ሰላም ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ የተለያዩ ሰዎች በፌስቡክ እና በተለያዩ የ social ሚዲያዎች የፊት ገጻቸው ላይ የሙዚቀኛን ኤልያስ መልካን ፎቶ እየተመለከትን እንገኛለን። ኤልያስ መልካ በዘመናችን ካሉ ሙዚቀኞች በዋናነት የሚጠቀስ የሙዚቃ አቀናባሪ ነበር። ኤልያስ መልካ ባደረበት ሕመም ከዚህ ዓለም በሞት መለየቱን ተከትሎ ብዙ ሰዎች ሐዘናቸውን እየገለጹ ይገኛሉ። በእኛ ቤት ካሉ አገልጋዮች በሙሉ ማለት በሚቻል ሁኔታ በፌስቡክ ገጻቸው ላይ ለኤልያስ መልካ ቤተሰቦች መጽናናትን እየተመኙ ሐዘናቸውን እየገለጹ ይገኛሉ። ጥልቅ የሆነ ሐዘናቸውን በመግለጽ ላይ ከሚገኙት የቤተ ክርስቲያን አገልጋዮች መካከል ዘማሪ ዳጊ ጥላሁን በፌስቡክ ገጹ ላይ ፋራ ተባልና ፍሪሁን በሚል ያሰፈረውን ሐሳብ ወደ እናንተ ለማምጣት ተገደድኩኝ። ምክንያቱም ምክር አዘልና ከሌሎቹ ለየት ያለ በመሆኑ ነው። ይህንን መልእክት እንዲህ እንዳቀርብላችሁ ወደድኩ። ተከታተሉኝ። ፋራ ተባልና ፍሪሁን። በጣም አዝኛለሁ። የሙዚቀኛ ኤልያስ መልካን ቤተሰቦች እግዚአብሔር ያጽናናልን። ወንድማችን በምን ምክንያት እንደሞተ ባላውቅም ለመፍረድ ግን አልቸኩልም። ለነገሩ ዘግይቼም አልፈርድም። አንድ የማውቀው ነገር በብዙ ሱስ ውስጥ እንደነበረ ነው። ልክ እንደ አገልጋዮቻችን እሱም ይጠጣ፣ ያጨስ፣ ይቅም ነበር። አዎ ምን ነው እደግመዋለሁ፣ በብዙ office ውስጥ እንዳላችሁ ሱሰኛ አገልጋዮቻችን ማለቴ ነው። ጠጥተህ አጭሰህና ቅመህ እንደምትሰብክ እንደምትዘምር እንዲሁም ሙዚቃ እንደምትጫወት አውቃለሁ። መክሬህ አውቃለሁ። አይሰማም ብለህ አስበህ ሰምቼብሃለሁ። ግን ያው ፈራጅህ ሳይሆን ወንድምህ ነኝና በሰማሁ ቁጥር ግለ ሕይወት ውስጥ ሳላስፈቅድ ሁሉ ገብቼ መክሬሃለሁ። ከላይ እንደገለጽኩት የወንድማችን የሞቱ ምክንያት ባይታወቅም ሱስ ነው ብለህ ካሰብክ ስለ ራስህ ምን አሰብክ? አረ በእናትህ ወይም በጌታ ይዤሃለሁ፣ ሰውን ተወውና ራስህ ለራስህ እንኳ አታዝንም እንዴ? አንድ ቀን ፌስቡኬን ስከፍት ስላንተም እንደዚህ ዜና የማንበብ አቅም የለኝም። ማን ቀድሞ ወደ ጌታ እንደሚሄድ ባይታወቅም በሱስ ግን ክርስቲያን ጭራሽ ደግሞ አገልጋይ ሆነህ በጣም ይደብራል፣ ጌታም ያፍራል። አዎ ቀላል ነው ሱስን በቃ ተው ብሎ መምከር። ግን የእውነት እንደነገርከኝ አንተም የምትጠላው ከሆነ እስኪ ጸጋውን በተለየ ሁኔታ ጠይቅና በልምድህ ተናደድበት። I don't deserve such kind of ending ምናምን ብለህ ይሁን ሌላ ብቻ ጸልይ፣ ዛሬውኑ ጌታ እንዲታደግህ። ትገርማለህ እኮ፣ ትሸታለህ እኮ፣ መልክህ ተበላሸ እኮ። እረ እሺ የስጋውን ተወው፣ ጌታ ሊረዳህ እየቻለ እጆችህን እንትኖቹን ጥለህ ባዷቸውን ወደ ጌታ አላነሳልክ እኮ። በእናትህ ዛሬ ግን ወስነህ መሰስ ብለህ ከ group ውጣ። ተመናፈስክ ቢሉህም እንደ ውሻ ከምትሞት ትችትና መገለል ይሻልሃል ለጊዜው። አንተ እኮ የክርስቶስ ዘር ነህ። እንዴት መጀመሪያውንስ አሰብከው ብዬ ገስጬህ እሺ በቃ ካሁን በኋላ ብለህ አልነበረም ባለፈው? ሰይጣን ቅጥል ይበል። ጌታ ስሙ በአንተ ከዚህ በላይ በክፉ አይነሳ። ታሪክ ስራብኝ በለው። ጸጋህን ለነገ ሳይሆን ለዛሬ please በለው። ኤልያስ መልካ ሄዶብናል በማናቀው ምክንያት፣ ያንተን ግን ስለምናውቀው በእናትህ በቁምህ አትሙትብን። ፋራ ተባልና ፍሪሁን። መጸለዬን ስላንተ አላቋርጥም። አገልግሎቱ አንዴ ለጊዜው እንደገና አቁምና በጸጋው አገግም። እወድሃለሁ። ማሳሰቢያ፣ ለአሕዛብ በዚህ ደብዳቤ ወንድሜን አሳልፌ የሰጠሁበት አዲስ ገመና የለም። እነሱም ጋር በጠዲቅ ሰበብ የሚሆነውን አይተን ታዝበን እናቃለንና አይ ጴንጤዎች ለማለት ጊዜም ወኔም የላቸውም። አይዟችሁ። ምነው በአደባባይ ላይ ሆነሳ ምክሩ ለምትሉ ደግሞ ምን ጓዳለና ሆኗል መልሴ።
ጌታ ሆይ እርዳን፣ ፍጻሜያችንን አሳምረው። ዘማሪ ዳግማዊ ጥላሁን። ከዘማሪ ዳጊ ሀሳብ ስንወጣ ደግሞ ብዙ ዘማሪዎች በፌስቡክ ገጻቸው ላይ ስለ ሙዚቀኛ ኤልያስ መልካ የተለያዩ ሀሳቦችን አስፍረዋል። ዛሬ እጅግ በጣም አዝኛለሁ። ምክንያቱም የምወደው ጥበብ የተሞላ ሙዚቀኛ ኤልያስ መልካ ሕይወቱ አልፏል። የመዝሙር አገልግሎቱን የጀመረው በአዲስ ከተማ ገነት Sunday School በኋላም በሃ choir ጊታር በመጫወት ሲሆን በተጨማሪም ብዙ ዘማሪዎችን አጅቧል። ለእኔም በ1987 ምን እሆናለሁ የሚለውን አልበም ግሩም አድርጎ ተጫውቶልኛል። እወድሃለሁ ኤላ። መጽናናት ለቤተሰቡና ለሚወዱት ሁሉ። ዘማሪ አገኘሁ ይደግ። የታዋቂው ሙዚቃ አቀናባሪ የኤልያስ መልካን ህልፈተ ሕይወት ስሰማ እጅግ በጣም ደንግጫለሁ። እጅግ በጣም ያሳዝናል። ከብዙዎች ጀርባ ሆኖ ለብዙዎች መልካም ስራ እየሰራ ለራሱ እንኳን በቅጡ ሳይኖር ማለፉ እጅግ በጣም ያሳዝናል። ከቤተ ክርስቲያን ወጥተው ወደ ዓለም ከገቡ ሙዚቀኞች መካከል ኤልያስ አንዱ ነው። እጅግ በጣም ያሳዝናል። ሁለት ሞት መሞት ወይንስ ንስሐ ገብቶ ተመልሶ ይሆን? ዘማሪ ሽመልስ ፍላቴ። ከ2 ሰዓት በፊት ነው የወንድማችንን ኤልያስ መልካን ህልፈት የሰማሁት። የተሰማኝ ጥልቅ ሐዘን ነው። አብነት በሚገኘው እናት አባቱ ቤት በመገኘት ብዙዎች ላይ የወደቀውን የሐዘን ድባብ ተካፍዬ እግዚአብሔር ቤተሰቡን ወዳጆቹን ያጽናና ብዬ ወጥቻለሁ። ዘማሪ ኬፋ ሚደቅሳ። ለሙዚቀኛ ኤልያስ መልካ ቤተሰብና ወዳጆች በሙሉ እግዚአብሔር መጽናናትን እንዲሰጣቸው ከልቤ እመኛለሁ። ዘማሪት ሶፊያ ሽባባው፣ ዘማሪ ቴዲ ታደሰ፣ ዘማሪ ኤፍሬም አለሙ፣ ዘማሪ ታጋይ ወልደ ማርያም እና በርካታ ዘማሪዎች የሙዚቀኛ ኤልያስ መልካን ህልፈተ ሕይወት አስመልክቶ በፌስቡክ ገጻቸው ላይ ሐዘናቸውን ገልጸዋል። ሙዚቀኛ ኤልያስ መልካ ከህልፈተ ሕይወቱ በፊት ንስሐ ገብቶ ከሆነ ምንኛ መታደል ነው ለእርሱ ማለት ነው። ወደ አባቱ እቅፍ ነው የሚሄደው። ንስሐ ካልገባ ግን በጣም የሚያሳዝን ሞት ነው የሞተው ማለት ነው። እንግዲህ የሙዚቀኛ ኤልያስ መልካ ሞት ለብዙ ሙዚቀኞች ትምህርት ነው ብዬ አስባለሁ። ደግሞ በአሁኑ ሰዓት ከቤተ ክርስቲያን ወጥተው በዓለማውያን ዘንድ ብዙ ዝናን ያተረፉ በርካታ ሙዚቀኞች አሉ፣ ከጌታ ቤት የወጡ። ለእነሱም ማስተዋል ከቻሉ ትልቅ ደውል ነው ማለት ነው የወንድማችን ኤልያስ መልካ ሞት። ለሁሉም ንስሐ እንዲገቡ እኛም መጸለይ አለብን። ዛሬ ዛሬ እኛ ክርስቲያኖችም እነዚህ ሙዚቀኞችን ልንረዳቸው ልናግዛቸው በሚገባው አቅጣጫ ሁሉ ባለማገዛችን ከቤተ ክርስቲያን እየወጡ ያሉ የሙዚቀኞች ቁጥር በእጅጉ አሻቅቧል። ይህ የሆነበት ምክንያት አንዳንዶች ዝናን ፈልገው ሲሆን፣ አንዳንዶች ደግሞ ገቢ ከማጣታቸው የተነሳ ነው። ለእነዚህ ሰዎች ልንረዳቸው ልናግዛቸው ይገባል። እነዚህ ሰዎች ከሞቱ በኋላ ልክ ዛሬ እንደተከሰተው ሚዲያውን ብናጨናንቀው በእነሱ ፎቶ ምንም የሚጠቅም ነገር የለም። ስለዚህ አንድን ሰው መርዳት በቁሙ እያለ ነው እንጂ ከሞተ በኋላ ፎቶውን በተለያዩ የሚዲያ አውታሮቻችን እየለጠፍን rest in peace ብንል ምንም ዋጋ የሌለው ጉዳይ ይሆናል ማለት ነው። መጀመሪያ ላይ እንዳነበብኩት ዘማሪ ዳጊ እንዳለው በቤት ውስጥ ያሉ ብዙ በእንደዚህ አይነት ሱስ ውስጥ ያሉ ሰዎች ካሉ ለነሱ ልንጸልይላቸው ይገባል። ይህ ትልቅ የማንቂያ ደውል ነው ለኛ። እግዚአብሔር ይርዳን። እንግዲህ እነዚህን ሁሉ መረጃዎች ይዤላችሁ የመጣሁት እኔ አሹ ዊነር ነበርኩኝ። የአሹ ዊነር ቲዩብን subscribe በማድረግ መልካም መልካሙን እንድትሰሙም እጋብዛለሁ። አስተያየታችሁን በ comment ላይ ጻፉልኝ፣ አነባለሁ፣ መልስም እሰጣለሁ። እንደገና ደግሞ እኔን በግል ማግኘት የምትፈልጉም ካላችሁ አሹ ዊነር በሚል የፌስቡክ ገጼ ላይ በሜሴንጀር መልእክታችሁን ብትልኩልኝ ለሁላችሁም እመልሳለሁ። እግዚአብሔር ኢትዮጵያን ይባርክ። አብራችሁኝ ስለነበራችሁ አመሰግናለሁ።
ተባረኩ።